ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችኋል። አብረናችሁ የምንቆየው ገዛኸኝ መኮንንና ሶስና አሸናፊ ነው። እናንተ አብራችሁን ከኛ ጋራ like እያደረጋችሁ እንድትዘልቁ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ October 17 ቀን 2022 ዓመተ ምህረት ነው። እንደተለመደው የአዲስ ቅኝትን ዕለቱ በታሪክ ውስጥ የተመለከቱ መረጃዎች በማስቀደም ወደ ዕለታዊ ዜናዎቻችን እናመራለን። በቅድሚያ የምወስዳችሁ ወደ 1933 ነው። ታላቁ ሳይንቲስት አልበርት አይንሽታይን እግሩ የዩናይትድ ስቴትስን አፈር ረገጠ። አይንሽታይን ከናዚ ጀርመን አምልጦ ነው አሜሪካን በጥገኝነት የመጣው። አይንሽታይን የአሜሪካንን አፈር የረገጠው በ1933 ልክ በዛሬዋ ዕለት ነበር። 1956 ሟቿ ንግስት ኤልዛቤት ዳግማዊ በኢንግላንድ ካሌንደር ሆል የሚገኘውን የዓለማችንን የመጀመሪያ ባለሙሉ አቅም የኒውክሌር ኃይል ማመንጫ ጣቢያ በይፋ መርቀው ከፈቱ። የኒውክሌር ጣቢያው በንግስቲቱ ተመርቆ የተከፈተው በዛሬዋ ዕለት 1956 ነበር። 1970 የኪውቤክ Labour ሚኒስትር የነበረው ፒየር ላፖርቴ አስከሬን በመኪናው ዕቃ መጫኛ ውስጥ የተገኘው በዛሬዋ ዕለት 1970 ነበር። ላፖርቴ ተጠልፎ ከተወሰደ በኋላ በ Front de Libération de Québec አባል ተገሎ አስከሬኑ መኪና ውስጥ ተጣለ። ይህ የሆነው በ1970 በዛሬዋ ዕለት ነበር። 2017 ካናዳዊ ድምፃዊ ጎርድ ዳውኔ የትራጂክ ሂፕ የሙዚቃ ቡድን መሪ ድምፃዊ በመሆን ይታወቃል። በአእምሮ ካንሰር አገሪቱን በሙሉ ሲያነቃቃና ሲቀሰቅስ ከቆየ በኋላ በ53 ዓመቱ ያረፈው በ2017 ዓመተ ምህረት ልክ በዛሬዋ ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ከያዝናቸው መካከል በካናዳ የ emergency ወይም የድንገተኛ አደጋዎች አገልግሎት ፈተና ገጥሞታል ተባለ። የቶሮንቶ Waterfront ማራቶን በኢትዮጵያዊው አሸናፊነት ተጠናቀቀ። የኢትዮጵያ ማህበር በቶሮንቶና አካባቢው ለበጎ ፈቃደኞች የምስጋና ዝግጅት አካሂደዋል። Hope for Ethiopians and Eritreans Community የተባለው ለትርፍ ያልተቋቋመ ድርጅት በቶሮንቶ በይፋ ተከፍቶ ስራ ጀመረ። አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። የካናዳ ክረምት ሊመጣ በተቃረበበት በዚህ ሰዓት በየዓመቱ በሚከሰቱ የኢንፍሉዌንዛ ወረርሽኞችና በክረምቱ መቃረብ ውጥረት ውስጥ ገብተዋል ተብሏል። በሞንትሪያል ብቻ ካላቸው አቅም 150 እና 200% በአገልግሎት መጠን ተወጥረው እየሰሩ ነው። አምቡላንሶችና የድንገተኛ አደጋ ሰራተኞችን በፈለጉት ጊዜ ጠርቶ ማግኘት ትልቅ ፈተና እንደተጋረጠበት የሲቢሲ ዘገባ ያመለክታል። ነርሶች ስራ እየለቀቁ ባሉበትና የተለያዩ የሕክምና ክፍሎች በሕክምና ባለሙያዎች እጥረት እየተጎዱ ባሉበት በዚህ ሰዓት ነው የድንገተኛ አደጋ አገልግሎቶችም ፈተና ላይ መውደቃቸው የተገለጸው። Hope for Ethiopians and Eritreans Community የተባለው ለትርፍ ያልተቋቋመ ድርጅት በቶሮንቶ በይፋ ተከፍቶ ስራ ጀመረ። በዳንፎርዝ መንገድ በሚገኘው ጽህፈት ቤት መከፈቱን በይፋ ያሳወቀው ሆፕ በየጊዜው እየጨመረ ለመጣው የስደተኛ አገልግሎቶች ላይ አተኩሮ እንደሚሰራ ተገልጿል። መስራቿና ፕሬዚዳንቷ ክርስቲና ገብረ ክርስቶስ ወደ ካናዳ ከመጣችበት ጊዜ ጀምሮ የገጠማት ተደራራቢ ፈተና ድርጅቱን ለማቋቋም ምክንያት እንደሆናት ከአዲስ ቅኝት ሬዲዮ ጋር ባደረገችው የሐሙስ የቀጥታ ስርጭት ላይ ገልጻለች። ሆፕ የተባለው ይህ ለትርፍ ያልተቋቋመ የ settlement ድርጅት ጽህፈት ቤት እንዲያገኝ ሙሉ ወጪውን ለአንድ ዓመት የሸፈነው ጠበቃው ተክለ ሚካኤል አበበ እንደሆነ በዕለቱ የተገለጸ ሲሆን ሌሎች በርካታ የንግድና የቢዝነስ ተቋማት ድጋፍ ማድረጋቸውንና ወደፊትም ድጋፍ ማድረግ እንዲቀጥሉ ከቦርዱ አባላቱ ጥሪ ቀርበዋል።
የቶሮንቶ ወተርፍሮንት ማራቶን በኢትዮጵያዊው አሸናፊነት ተጠናቀቀ። በርካታ ካናዳውያን ከቶሮንቶና ከሁለቱም የሀገሪቱ ክፍሎች የተሳተፉበት ዓመታዊ የቶሮንቶ ማራቶን በኢትዮጵያዊው ይሁንልኝ አዳነ አሸናፊነት የተጠናቀቀ ሲሆን፣ በሴቶች ውድድር ኢትዮጵያዊቷ ገለቴ ቡርቃ ሶስተኛ ሆና ውድድሯን አጠናቃለች። በቶሮንቶ በሳምንቱ መጨረሻ በተካሄደው ሩጫ ለድርጅቶቻቸው የገቢ ማሰባሰቢያና ግንዛቤ መፍጠሪያ ዓላማ ከሮጡ ኢትዮጵያውያንና ትውልደ ኢትዮጵያዊ መሰረት ካላቸው ለትርፍ ያልተቋቋሙ ድርጅቶች መካከል P2P በቦርድ ኃላፊዎቹና በአጋሮቹ ትብብር ሊያሰባስብ ካቀደው 50 ሺህ ዶላር ውስጥ 32 ሺህ ዶላር ገደማ እስካሁን ማሰባሰቡን አስታውቀዋል።
በባለቤቴ ስም በጣም አመሰግናለሁ። ያው እሷም እኔን ባትደግፈኝ ኖሮ እኔ ለማህበሩ አገልግሎት መስጠት አልችልም ነበርና የእሷ ድጋፍ በጣም የሚመሰገን ነው እና አመሰግናለሁ። እግዚአብሔር ይስጥልኝ።
የኢትዮጵያ ማህበር በቶሮንቶና አካባቢው ለበጎ ፈቃደኞች የምስጋና ዝግጅት አካሂደዋል። ባሳለፍነው ቅዳሜ በዳንፎርስ ጎዳና በ1950 በሚገኘው የማህበሩ ጽሕፈት ቤት ለተጋበዙና ባሳለፍነው የኢትዮጵያ አዲስ ዓመት አቀባበል ዝግጅት የነቃ ተሳትፎ ላደረጉ አባላቱ፣ ደጋፊዎቹና ስፖንሰር ለሆኑት ቢዝነሶች የምስጋና ምስክር ወረቀት ሰጥቷል። በቶሮንቶና አካባቢው የሚገኙ ሁሉም ለትርፍና ለትርፍ ያልተቋቋሙ ድርጅቶች ነቅለው ወጥተው በድምቀት በዓሉን ባከበሩበት የ2015 አዲስ ዓመት ዝግጅት ተሳትፎና ስኬት መርካታቸውን የማህበሩ ምክትል ፕሬዚዳንት ጠበቃው ተክለ ሚካኤል አበበ ገልጿል። በዕለቱ ምስጋና ከተቸራቸው ተቋማት መካከልም የሀበሻ እንጀራ፣ የሞፈር ቡናና የአዲስ ቅኝት ሚዲያ ጨምሮ ሌሎች በርካታ ቢዝነሶችም ይገኙበታል። የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን።